በዛ ያሉ በህዝብ መስዋዕትነትም የተገኙ ወርቃማ እድሎች ኢትዮጵያን ከግጭት አዙሪት በማውጣት ወደ ተሻለና ወደሚመጥናት ከፍታ የመውሰድ አቅም የነበራቸው መልካም አጋጣሚዎች ነበሩ ብሎ ይነሳል በፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ራሄል ባፌ የተሰጠው ጋዜጣዊ መግለጫ። ይህ በህወሓት ጠንሳሽነት በትግራይ ክልል የተጀመረው ግጭት የበደል ጽዋው ለክልሉ ህዝብ ተርፎ ከመራራውም እያስጎነጨው ይገኛል። መንግስት ማብቂያ ሊያበጅለት ከአንድም ሁለቴ ሙከራ ቢያደርግም ቡድኑ ግን ካልጋው አመዱ ይሻለኛል ብሏል። በዚህም ዳግመኛ ባደረሰው ትንኮሳ ምክንያት የመባባስ መልክ የያዘውን ግጭትና የቡድኑ ወቅታዊ ኢሰብአዊ ተግባራትን በማስመልከት የፖለቲካ ፓርቲዎቹ የጋራ ምክር ቤት ባለ 11 ነጥብ የአቋም መግለጫ አውጥቷል። አንደኛ፣
ህወሓት የህፃናትን በሰላም የመኖርና በእንክብካቤ የማደግ መብት ነጥቆ ለአቅመ አዳም ያልደረሱ ህፃናትን በተዋጊነት ማሰለፉ ዓለም አቀፉን የህፃናት መብት የጣሰና ሰብአዊነት የጎደለው በመሆኑ አጥብቀን እያወገዝን ከድርጊቱ በአስቸኳይ ከድርጊቱ እንዲገታ እንጠይቃለን።
መንግስት በትግራይ ክልል ጦርነት የተናጠል የተኩስ አቁም በማወጅ ሰራዊቱንም ከቀጠናው ማስወጣቱን እንደሚያደንቅ በተከታይ የአቋም መግለጫው ያካትተው ምክር ቤቱ የጀመረውን ሰላም አምጪ የተኩስ አቁም እርምጃ የጋራ ለማድረግ የላቀ ዋጋ በመክፈል ወደፊት መራመዱንም እደግፋለሁ ብሏል። ህወሓት በበኩሉ ይላል ምክር ቤቱን ያሳዘነው ተጨማሪ ድርጊት ሲዘረዝር፣
ህወሓት በበኩሉ ያለምንም ቅድመ ሁኔታ ተኩስ በማቆም ለትግራይ ህዝብ የጥሞና ጊዜ መስጠት ሲገባው ቅድመ ሁኔታዎችን ማስቀመጡና ወደ ጦርነት መግባቱ በየቀኑ በጦርነት ለሚጠፋው ህይወት ዋጋ አለመስጠት በመሆኑ የጋራ ምክር ቤቱን አሳዝኗል። በመሆኑም አሁን ያለምንም ቅድመ ሁኔታ ተኩስ በማቆም አለመግባባቶችን በሰለጠነ መንገድ በመግባባትና በህግ አግባብ እንዲፈታ እንጠይቃለን።
የህወሓት ጁንታ ቡድን ከሰሞኑ በጀመረው ትንኮሳ በኩል ያለ ጦርነት መቆም እንደማይችል አረጋግጧል። ጦርነቱን የክልሎች መልክ በማሰጠት ህዝባዊ ለማድረግ መሞከሩ ደግሞ ሌላኛው ክፋት አዘል ስልቱ ነው። የፖለቲካ ፓርቲዎቹ የጋራ ምክር ቤትም ይህንን የኢሰብአዊነት ማሳያ ብሎታል በመግለጫው።
ጦርነቱን ህዝባዊ እናደርገዋለን በሚል እኩይ እሳቤ የህወሓት ሰራዊት ከንጹሐን ዜጎች ተመሳስለውና ተቀላቅለው ጦርነት መክፈት ህዝብን ለእርስ በርስ እልቂት መጋበዝ ፈጽሞ ያልተገባና ኢሰብአዊ ስለሆነ በአስቸኳይ እንዲታረም። አምስተኛ፣ ህወሓት ከትግራይ ክልል ውጭ ወጥቶ ወደ አጎራባች ክልሎች ግጭቱን በማስፋት እያከናወነ ያለውን ጦርነት በአስቸኳይ እንዲያቆም እንጠይቃለን።
ራሱ የጋራ ምክር ቤቱ ያቀፋቸውን የፖለቲካ ፓርቲዎች ጨምሮ የመገናኛ ብዙሃን፣ የማህበራዊ ሚዲያና የማህበረሰብ አንቂዎች በዚህ ወቅት ማድረግ ስለሚገባቸው ነገሮች ተጨማሪ እይታ የሰጠው መግለጫው መንግስትም ቢያደርገው ያለውን በማከል አስገንዝቧል።
ከህወሓት ጋር ግንኙነት አላቸው በሚል በጥርጣሬ እየታሰሩና ድርጅታቸው እየተዘጋ ያሉ ዜጎች ጉዳይ ሲታሰሩ በበቂ ማስረጃ ላይ እንዲሆንና ፈጣን ማጣራት እንዲደረግ እናስገነዝባለን።
የፓርቲዎቹ የጋራ ምክር ቤት ይህንን መግለጫ ለመስጠት ይህንን ጊዜ መምረጡ ለምንድን ነው? መግለጫውን ለህዝብ እንዲያደርሱ ጥሪ ከተደረገላቸው ጋዜጠኞች የተነሳ ጥያቄ ነው። የዚሁ የጋራ ምክር ቤቱ አባል የነበረው ህወሓት በአሸባሪነት ከመፈረጁ በፊትም ተመሳሳይ አቋም ያንጸባርቅበት የነበረውን መግለጫ ምክር ቤቱ ያወጣ እንደነበረ ሰብሳቢዋ ተናግረዋል። ይሁን እንጂ አሁን አሁን በቡድኑ ገፋፊነትና ጋባዥነት ጦርነቱ የሚያሳትፋቸው አካላት ቁጥርና አስከፊነቱም እየበዛ መምጣቱ፣ ይህ ደግሞ ምክር ቤቱ በኢትዮጵያ እንዲኖር ለሚፈልገው የጋራ መግባባት አጀንዳ እንቅፋትነቱ ከፍ ያለ መሆኑን በመግለጫው አብራርቷል።